ከረጅም ጊዜ በፊት በግብፅ ሀገር አንድ ወንድ ልጅ ተወለደ። ስሙም ሙሴ ይባላል። በዚያን ጊዜ የግብፅ ንጉሥ ፈርዖን በጣም መጥፎ ትእዛዝ አወጣ። እስራኤላውያን ወንዶች ልጆች በሙሉ መገደል አለባቸው አለ። የሙሴ እናት ግን ልጇን በጣም ትወደው ነበርና ቅርጫት ሰርታ ሕፃኑን ሙሴን አስገባችው። ቅርጫቱን በወንዙ ውስጥ አስቀመጠችና እግዚአብሔር እንዲጠብቀው ጸለየች። የፈርዖን ሴት ልጅ ቅርጫቱን አገኘችውና ሕፃኑን ሙሴን አንስታ እንደ ልጇ ልታሳድገው ወሰነች። እግዚአብሔር ለሙሴ የተለየ ዕቅድ ነበረውና። ሙሴ ያደገው በፈርዖን ቤተ መንግሥት ውስጥ ነው። እንደ ልዑል ጥሩ ልብስ ለብሶ ኖረ። ሙሴ ግን ራሱ ግብፃዊ እንዳልሆነ ያውቃል። እስራኤላዊ መሆኑንም አስታወሰ። አንድ ቀን ሙሴ አንድን እስራኤላዊ ሲጎዳ አየ። ሙሴም ተናዶ ከግብፅ ሸሸ። ወደ ሩቅ አገርም ሄዶ እረኛ ሆነ። አንድ ቀን ሙሴ ጸጥ ባለ ኮረብታ ላይ በጎቹን እየተመለከተ ነበር። በድንገት ቁጥቋጦ በእሳት ላይ ሆኖ አየ፣ ነገር ግን ቁጥቋጦው አልተቃጠለም። ከዚያም ድምፅ ሰማ። ያም እሱ ራሱ እግዚአብሔር ነበር። እግዚአብሔር እንዲህ አለው፣ ሙሴ በተቀደሰ መሬት ላይ ቆመሃልና ጫማህን አውልቅ። እግዚአብሔርም ለሙሴ እንዲህ ብሎ ነገረው፣ ሕዝቤ በግብፅ እየተሰቃየ ነውና ሂድና ፈርዖንን እንዲለቃቸው ንገረው። ሙሴ ግን እንዲህ አለ፣ እኔ ጠንካራ ሰው አይደለሁም። እግዚአብሔርም እንዲህ አለው፣ እኔ ከአንተ ጋር እሆናለሁ። እግዚአብሔርን ታዞ ወደ ፈርዖን ቤተ መንግሥት ሄደ። እንዲህም አለው፣ ሕዝቤን ልቀቅ። ፈርዖን ግን አይ አላደርገውም አለ። እግዚአብሔርም ወደ ግብፅ ብዙ መቅሰፍቶችን ላከ። እንቁራሪቶች፣ ዝንቦች፣ ሕመምና የበሽታ መዓት፣ ጨለማና ሌሎችም ተከሰተ። በእያንዳንዱ ጊዜ ሙሴ ወደ ፈርዖን ተመላለሰ። ፈርዖን ግን አይሆንም አለው። ከ10 መቅሰፍቶች በኋላ ፈርዖን በመጨረሻ እንዲህ አለ፣ ሂድ ሕዝብህን ይዘህ ከግብፅ ውጣ አለው። ሙሴም ሕዝቡን ከግብፅ አወጣ። በምድረ በዳ ተመላለሱ፣ እግዚአብሔርንም ተከተሉ። ብዙም ሳይቆይ ፈርዖን ሐሳቡን ለወጠ። እንዲያሳድዳቸው ሰራዊቱን ላከ። ሕዝቦችም ፈሩ። ከፊት ለፊታቸው ቀይ ባህር ነበርና ከኋላቸው የፈርዖን ጦር ነበር። ሙሴ በትሩን አነሳ። ከዚህ አንድ አስደናቂ ነገር ተከሰተ። ቀይ ባህር ለሁለት ተከፈለ። በሁለት የውሃ ግድግዳዎች መካከል ደረቅ መንገድ ነበር። የእግዚአብሔር ሕዝብም በሰላም አለፉ። ሰራዊቱ ለመከተል ሲሞክር እግዚአብሔር እንደገና ባህሩን ዘጋው። ሕዝቦቹም በጣም ተደስተው ነበርና የውዳሴ መዝሙር ዘመሩ። የሙሴ እህት ማርያም ከበሮዋን ትጫወት ነበር። እግዚአብሔር ብርቱ ነው፣ እግዚአብሔር ጠበቀን እያለች። ሙሴ በቅርጫቱ ውስጥ ያለ ሕፃን ብቻ አልነበረም፣ በእግዚአብሔር የተመረጠ መሪ ጭምር እንጂ። እግዚአብሔር ሕዝቡን ለመርዳት ሙሴን ተጠቅሞበታል። እግዚአብሔር ታላላቅ ነገሮችን ለማድረግ ማንንም ሊጠቀም ይችላል፣ ልጆችንም ጭምር። እግዚአብሔርን ስትሰሙና ስታዘዙ እሱ ይመራችኋል፣ ይጠብቃችኋል።